መልካምና ታማኝ አገልጋይ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረው አምላካዊ ቃል ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በሀገር ውስጥና እንዲሁም በመላው ዓለም የምትገኙ፣ እንዲሁም መርሃ ግብራችንን በተለያየ ስፍራና ሁኔታ የምትከታተሉ ሁሉ፣ በዛሬው ዕለት ልክ እንደ አበው ቀደምት ቅዱሳን ለእግዚአብሔርና ለሕዝበ እግዚአብሔር ታማኝና መልካም አገልጋይ በመሆን በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ በበሶ ቤተሳይዳ ቅዱስ እግዚአብሔር አብ በመላከ ሕይወት ቆሞስ አባ ወልደ ሰንበት ወይም አባ ወልደ አረጋዊ በእግዚአብሔር መንፈስ ቅዱስ ተመርተው የተሰራውን የእግዚአብሔርን ድንቅ ሥራ ልናስቃኛችሁ ስለፈቀድን ነው። ብርሃነ ዓለም ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ በምዕራፍ 1 ቁጥር 25 ላይ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው፣ አሁን ግን ለቅዱሳኑ ተገልጧል በማለት የተናገረው መልካምና ታማኝ አገልጋይ ለመሆን መመረጥ ይልቁንም በቤተ ክርስቲያን ላይ መሾም ታላቅ ክብር ያለው መሆኑን አረጋግጦልናል። ቤተ ክርስቲያን አምልኮተ እግዚአብሔር የሚፈጸምባት፣ የቃል ኪዳኑ ታቦት ያለባት፣ ሥጋ ወደሙ የሚፈተትባት ቤተ ፈውሰ ሥጋ ወነፍስ የሆነች የጸሎት ቤት መሆኗን ከአበይት ነቢያት አንዱ ቅዱስ ኢሳይያስ በምዕራፍ 56 ቁጥር 7 ላይ እንዲህ ብሏል። ቤቴ የጸሎት ቤት ትባላለች በማለት ቤተ ጸሎት መሆኗን ሲነግረን፣ ብርሃነ ዓለም ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ካለ በኋላ እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ በማለት የክርስቲያኖች ሰውነት ቤተ ክርስቲያን መሆኗን ተርጉሞልናል። ሊቀ ሐዋርያት ቅዱስ ጴጥሮስም የክርስቲያኖች አንድነት መሆኗን በአንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ እንደከተበው ከእናንተ ተመርጣ በባቢሎን ያለች ቤተ ክርስቲያን ልጄም ማርቆስ ሰላምታ ያቀርቡላችኋል በማለት የክርስቲያኖች አንድነት ወይም ኅብረት የሚለውን ፍቺ በመግለጽ የጻፈልን ሲሆን፣ ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ በስሜ ሁለት ወይም ሦስቱ ነው በሚሰበሰቡበት በዚያ በመካከላቸው ሆናለሁ በማለት በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ በመለኮታዊ ቃሉ ተናግሯል። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህንን የቤተ ክርስቲያንን ትርጉም ወይም ትርጓሜ ለመግለጽ የፈለግንበት ዋናው ምክንያት በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ በምትገኘዋ ከአዲስ አበባ 37 ኪሎ ሜትር ርቀት ላይ ያለችዋን የበሶ ቤተሳይዳ ቅዱስ እግዚአብሔር አብ ሕንፃ ቤተ ክርስቲያኗ ተጠናቆ ለመንፈሳዊ አገልግሎት ቅዳሴ ቤቱን ግንቦት 12 እና 13 ቀን 2014 ዓ.ም ብፁዕ አቡነ ናትናኤል የምስራቅ ወለጋ ሆሮ ጉድሮና ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ከብፁዓን አበው ሊቃነ ጳጳሳት ጋር በመሆን የመላከ ሕይወት ቆሞስ አባ ወልደ ሰንበት ወይንም ወልደ አረጋዊ በእግዚአብሔር ቸርነት በእመቤታችን ቅድስት ድንግል ማርያም አማላጅነት በቅዱሳን ረድኤት የተሠራውን ድንቅ ሥራ ልናስቃኛችሁ ስለወደድን ነው። ክፍል አንድን እንዲህ አቅርበንላችኋል። እነሆ ተከታተሉን።
እሺ Waaqayyo galateeffadhaa. Ilil jedhaatii Waaqayyo galateeffachaa jiru. Guyyaa har'aa eebba mana amantaa Waaqaa kana ilaalchisee amma isaan Waaqayyo akka isaatiin mana kana akka ijaare isaan galateeffachaa jiru waan ta'eef bakka jirtanitti isin Waaqayyoof galata galchaanii jedha. Waaqayyo harka keessa rukutaa. እሺ hundumtuu bakka jirtanitti Waaqayyoof galata galchaa. Ijoolleen barattoonni dilbataa yeroo kana
እግዚአብሔር አብ የበሶ ቅዱስ እግዚአብሔር አብ በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ የሚገኘውን ቤተክርስቲያን ምረቃ ሰበብ አድርገን ነው እዚህ ቦታ ላይ የተገኘ ነው። በእውነት ድንቅ ስራ ነው የተሰራው። ዓይናችን ድንቅ ስራ አይቷል። እግራችንም ደግሞ ድንቅ ስራ የታየበት ቦታ ላይ ረግጦ እግዚአብሔርን እያመሰገን ነው ያለነው። ይህንን ስራ ስዩን እግዚአብሔር አንድን አባት ሰበብ አድርጎ እዚህ ቦታ ላይ አምጥቶ የወጣትነት ጊዜያቸውን በምንኩስና አሳልፈው ከዚያ በኋላ ለእግዚአብሔር እንዲገዙ አድርጎ ነው ስራ ያሰራው። እንግዲህ ሰው ለእግዚአብሔር ሲገዛ ለእግዚአብሔር ለሰው ደግሞ የማይገዛ ነገር የለም። ስለዚህ ለእግዚአብሔር የመገዛታቸው ውጤት ምድርም ሰማይም ተገዝቶላቸው የምድርም የሰማይንም በረከት ነው አሁን እያገኘን ያለ ነው። ስለዚህ ለዚህ ደስታ ነው እዚህ የመጣ ነውና ደስ ይላል።
እሺ አመሰግናለሁ። እንግዲህ ዛሬ እንደምታወቀው በዚህ በምዕራብ ሸዋ ሀገረ ስብከት ስር ያለው የኤጀሬ ወረዳ ውስጥ በሶ ቅዱስ እግዚአብሔር አብ ቤተ ክርስቲያኑ እየተመረቀ ነው ያለው። ይህ ቤተ ክርስቲያን እንደሚታወቀው ኢትዮጵያውያን በሙሉ በጸበሉና በፈውሱ የሚያውቁት ቦታ ነው። እዚህ ላይ የተቋቋመ ኮሚቴ የለም።
የህንፃ ኮሚቴ የለም፣ ምን የለም። መላከ ሕይወት አባ ወልደሰንበት በዚህ ቦታ ላይ ስራ ከጀመሩ ረጅም ጊዜ ሆኗቸዋል። ስራ ከጀመሩበት ጊዜ ጀምሮ ደግሞ በእውነት በልጅነት ነው ስራ የጀመሩት። ከመመንኮሳቸው በፊት ነው ይህን ስራ የጀመሩት። ከዘመናዊ ትምህርት ቤት ተመልሰው ትልቅ ነጥብ እንዳላቸው ታሪክ ይናገራል። እኔ አልፈልግም፣ ቤተክርስቲያኔን ነው የማገለግለው። ወደ ዩኒቨርሲቲ ገብቼ ሌላ የምሰራው ነገር ይቅርብኝ፣ እኔ ቤተክርስቲያኔን ባገለግል እግዚአብሔር አሳይቶኛል። ስለዚህ እግዚአብሔር ወደ መራኝ እሄዳለሁ ብለው ይሄን ቦታ መንገድ ላይ ቁጭ ብለው እየለመኑ ማልማት ጀመሩ። በመጀመሪያ ታሪካቸው ከዛ ጊዜ ጀምሮ ነው ወደ ድቁና መጥተው ወደ ምንኩስና መጥተው ይህን ታሪክ ሊሰሩ የቻሉት። እንግዲህ የእግዚአብሔር ጥሪ ነው። እግዚአብሔር ሲጠራቸው ከብዙዎች መካከል ጠርቷቸው ለዚህ አብቅቷቸዋል። ብቻቸውን ይሄን ሁሉ ዓመት ይሄን የመሰለ ህንፃውን ታያላችሁ፣ ፎቁን ታያላችሁ፣ አዳራሹን ታያላችሁ። ይሄን የሰሩት እግዚአብሔር በሳቸው ላይ አድረው ህዝበ ክርስቲያኑም ሁሉም በሚችለው መጠን ተባብረው ይሄን መስራት እጅግ እጅግ ይደንቃልና በእውነት እንዲህ እንዲህ አይነት አባቶች በየቦታ ቢበረቱልን ቢበረክቱልን ደስ ይለናልና እሳቸውንም እኛ የምንለው ረጅም እድሜ እግዚአብሔር ይስጥልን ነው የምንለው። ይህ የሰሩ ስራ መቼም እንግዲህ ያው እናንተ የምታዩት ነው፣ በሚዲያም የተገለጠ ያለው ነው። በእውነት እዚህ ቦታ ላይ ይሰራል ተብሎ የሚታሰብ አይደለም። ከሰው ከኛ አቅም በላይ ነው። አንድ ሀገረ ስብከት እንኳን የማይሰራውን ነው ብቻቸውን የሰሩትና ስለዚህ ህዝበ ክርስቲያኑም በእውነት ሊኮራበት ይገባል። በዚህ ቦታ ላይ መጥቶ መጠቀም ይገባዋል። የአካባቢውም ህዝብ ደግሞ ይህም ቦታ እግዚአብሔር መርጦ እነሱ መካከል መምጣቱ እንዲጠቀሙበት ነውና የአካባቢውም ህዝብ እንዲጠቀምበት፣ ወጣቱም እንዲጠቀምበት እንግዲህ መልእክት እናስተላልፋለን። በዚህ ቦታ ላይ ሰው እንዲገለገልበት ነው እንጂ ህንፃ ተሰርቶ እንዲቀመጥ አይደለምና ወጣቱም ተሰብስቦ እንዲማርበት፣ እንዲያስቀድስበት፣ የጋብቻ ስነ ስርዓታቸውንም በተክሊል እንዲፈጽሙበት መንፈሳዊ አገልግሎትን እንግዲህ ጀምረዋል። መጠቀም የኛ ነውና ሰው ሁሉ እንዲጠቀምበት መልእክቴን አስተላልፋለሁ። እንግዲህ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን።
አካባቢያችን ላደረጉት ከፍተኛ አስተዋጽኦ ከቤተ ክርስቲያኑ አልፎ ላደረጉት አስተዋጽኦ ብለው ነው ስጦታ ይዘው የመጡት። አሁን ደግሞ የወረዳው መስተዳድር፣ የኤጀሬ ወረዳ መስተዳድር እኔን እንኳን ሸልመውኝ አያውቁም፣ አይተውኝም አያውቁም። በእውነቱ ለአባ ለመላከ ሕይወት ለሕዝባችን ለአካባቢያችን ላደረጉት ትልቅ ለሕዝባችን ላደረጉት ትልቅ ስራ ትልቅ አስተዋጽኦ ስጦታ የምስክር ወረቀት ይዘን መጥተናል ነው የሚሉ። Akkamitti ሲመጡ ብፁዕ አባታችን አቡነ ሄኖክ ይሸልሙልናል። እንዴ አርክርኩታ ማለት Harka rukutaa fi abbaa mul'isa mul'isa mul'isa. Kunoo warra aanaatii aanaa Ejeree baay'ee sin galateeffannaa። ይህ ስጦታ ይህ ሽልማት አባ እዚህ ቦታ በማጥመቅ ብቻ ሳይሆን፣ ምዕመናንን እዚህ ቦታ ብቻ በማገልገል ሳይሆን ለወረዳችን፣ ለሕዝባችን፣ ለቀበሌያችን ትልቅ ስራ፣ ሕዝባችንን ትልቅ አገልግሎት መንገድ እንዲወጣ በዚህ አካባቢ ሁላችሁንም እናመሰግናችኋለን። በእውነቱ ለበዓላችን ሰላሙን በማስከበር እዚህ አካባቢ ያላችሁ የፖሊስ አባላት፣ የአካባቢ ታጣቂዎች እጅግ በጣም እናመሰግናለን። በእውነቱ የሚጠብቀን ማን ነው? የሚጠብቀን ማን ነው? የአካባቢ ጥበቃ ደግሞ ስራ የማን ነው? የእነሱ ነው አይደለም? ኃላፊነታቸውን በትክክል ተወጥተዋል። አጨብጭቡላቸው። በእውነቱ ለአባ ነው ብላ anaafiin jedheen suuta jedheetan laakki jette dhuguma ishiiti mitiire abbaadhaa fi warqee kunoo haa.
እናት አባ ምን ያደርጉታል? ያው ለቤተ ክርስቲያን ነው የሚሰጡት። ምን ያደርጋሉ? ይህንን አንጠለጥሉም። አባ አጨብጭቡላት እባካችሁ። አዎ አባ እግዚአብሔር ይባርኮ፣ እግዚአብሔር ይጠብቆ፣ ጤና ይስጦ፣ እድሜ ይስጦ፣ ከሰይጣን ከክፉ ፈተና ይሰውሮ፣ ከክፉ ዓይን ይሰውሮ። እግዚአብሔር ይባርኮ። ከዚህ የበለጠ እንዲሰሩ የቤተ ክርስቲያን አምላክ ይጠብቆ፣ ቤተ ክርስቲያናችንን ይጠብቅልን፣ ሀገራችንን ሰላም ያደርግልን።
አቤቱ አምላካችን እግዚአብሔር ሆይ፣ የሰማነውን በልቡናችን እንድታውልብን እንድታሳድርብን ለምንሃለን። ይህንን ስራ እንዲሰሩ ለአባታችን ለመላከ ሕይወት አባ አረጋዊ አባ ወልደ ሰንበት ይህንን ኃይል ብርታት ስለሰጠህም እናመሰግንሃለን። አቤቱ አምላካችን እግዚአብሔር ሆይ፣ ቀሪ ጊዜያቸውንም የተባረከ የተቀደሰ ይህንን የጀመሩትን መልካም ስራ እንዲቀጥሉበት እንድታደርግልን እንድትረዳቸውም አሁንም ደግመን እንለምንሃለን። በዚህ ስራ የተራዱትን ሁሉም እንድትባርካቸው እንድትጠብቃቸው እንለምንሃለን። በገንዘባቸው፣ በጉልበታቸው፣ በእውቀታቸው ሁሉ ያገለገሉትን ሁሉ እንድትጠብቅልን እንድትባርክልን እንለምንሃለን። አምላካችን እግዚአብሔር ሆይ፣ ሀገራችንንና ቤተክርስቲያናችንን በሰላም እንድትጠብቅልን አባታችን ብፁዕ አቡነ ናትናኤልንም አገልግሎታቸውን እንድትባርክልን እንለምንሃለን። ቀሪውን ጊዜ የተባረከ የተቀደሰ እንድታደርግልን በአንድነት አባታችን ብለን ስምህን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ
አርንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
አሜን። እግዚአብሔር ይባርክ ወይሣሀል።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ንጹሕ ለሆኑ ወገን አደራ ዘንድ ተጠራሃት። በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምክሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ።
እኔንም እናንተንም ለመንግሥተ ሰማያት የበቃና የተዘጋጀን አድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይስራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ኩነነ ዘተመጠውነ ሥጋከ ወደምከ አባሃነ በመንፈስ ንኪድ ኩሉ ኃይሎ ለጸላኢ በረከተ ዴከ ቅድስት እንተ ምልዕተ ምሕረት ኪያ ንሴፎ ኩልነም ኩሉ ምግባረ እኩይ አግሰኖ ሰኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናኩት ነሲያነ ጸጋ ዘመንፈስ ቅዱስ። እግዚአብሔር ይባርካችሁ። Waaqayyo isin haa eebbisu። እግዚአብሔር ይቀድሳችሁ። Waaqayyo isin haa qulqulleessu። እግዚአብሔር ይባርካችሁ። Waaqayyo isin haa eebbisu። Nagaan gara mana keessaniitti galaa። በሰላም ወደ ቤታችሁ ግቡ። እግዚአብሔር ከሁላችሁ ጋር ይሁን።
ይህንን መርሃ ግብር ስለተከታተላችሁን እናመሰግናለን። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር እንድትሆኑ በእኛ በኩል ሰላም።